ሰላም ሰላም ቤተሰብ፣ ሰላም አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? ውዶቼ እንግዲህ አሁን ሶፊ የለቀቀችውን ቪዲዮ አይታችሁታል። ያው ቶፊቅ በለቀቀው ቪዲዮ ላይ ብዙ ነገር ብለናል። ያለ ኒካህ ምናምን ብዙ ነገር ብለናል። ግን ያው ከአንድ ወገን ሰምቶ ሰውን መሳደብም ሆነ መናገርም ጥሩ አይደለም። ዛሬ እንግዲህ እሷ በራሷ ቀርባ የተናገረችውን ሰምታችኋል። የእሷን ስም ለማጥፋት ብር እየተከፈለ እንደሆነ እስከ 10,000፣ እስከ 15,000፣ እስከ 50,000፣ እስከ 30,000 እየተከፈለ ተናግራለች ማለት ነው። ስለዚህ ሁላችሁም ደግሞ ከእሷ ጎን በመሆን ማጠናከር አለብን። የምር ሴት ልጅ ሁሌ ማልቀስ፣ ሁሌ እንደዚህ፣ ሁሌ መጎዳት ሁላችንም ሊያመን ይገባል እና ሴት የሆናችሁ ደግሞ ነገ በኔ በሉ፣ ነገ በእናንተም ይደርሳል። ስለዚህ ሴት ልጅ ለመጉዳት አትሯሯጡ ማለት ነው። አይጠቅምም። ሶፊ ደግሞ በጣም ታሳዝናለች። ምስኪን ልጅ ናት። ማለት ጥሩነቷን ደግነቷን እየተጠቀሙባት ያለ ነው የሚመስለኝ እና ሶፊዬ ደግሞ አይዞሽ፣ ሁሉም ያልፋል። ጥሩ መስራት ነው፣ ለሰው ክፉ አለማሰብ ነው። ምክንያቱም እነዛ ሰው የተጎድቶ ነገ ጧት ልናያቸው ስለምንችል ለሰው ክፉ አለማሰብ ነው ዋናው ነገር እንጂ ክፉ ያሰበ ሰው ደግሞ የትም አይደርስም፣ የትም ሲደርስ አላየንም ማለት ነው። ስለዚህ ሶብር ይስጥሽ፣ አይዞሽ፣ ጠንክሪ። እንደዚህ አሁን አንቺ ያለቀሽበት ነገር ደግሞ ያስለቀሰሽው ደግሞ ሲያለቅስ ታያለሽ። ያ የሚሆነው ደግሞ አንቺ ስጠናከሪ ነው እና መጠንከር አለብሽ የኔ ውድ እህት፣ አይዞሽ። ሁላችሁም ደግሞ ዩቱቧን like ን በማድረግ፣ share ን በማድረግ፣ subscribe ን በማድረግ አበረታታት ማነው እንድትጠናከር። ለምን እሱ የሚያበረታ ነው እኛን እዚህ ያደረስነው እኛ በጣም ነው ልቤ የተሰበረው። ወላሂ በጣም ነው ያሳዘነችኝ። በጣም ሳቂታ ልጅ ነበረች። ሁሌ እንደዚህ እያለቀሰች ነው የምትመጣው። በእርግጥ አላለቅስም ምናምን ትላለች፣ ግን የሚያስለቅሳችሁ ደግሞ ወደ የውስጣችሁ ብሶት ነው እና ያደረጋችሁት ነገር፣ ያሳለፋችሁት ነገር፣ ለሰው የምካፍሉት ነገር፣ ያ የከፈላችሁት ነገር ደግሞ እንደምንም ሳይቆጠርላችሁ ሲቀር ያ ነገር ነው የሚያስለቅሳችሁ። ስለዚህ በእሷ መፍረድ አይቻልም። ውስጡ ያለውን ነገር እያያችሁ ነው ማለት መናገር እየፈለገች እንኳን መናገር አልቻለችም። ምክንያቱም ማስፈራሪያ ይደርስባታል ብዙ ነገር። ያው ተናገራችሁን ሰምታችኋል፣ ለሰማችሁ ልጆች ማለት ነው። ስለዚህ እንደዚህ ማድረግ ደግሞ ጥሩ አይደለም። አንተም ደግሞ ዋጋህን ታገኛለህ ነገ ጧት የምትለምንበት ሰዓት ወይም ደግሞ ሶፊ ማሪኝ የምትልበት ሰዓት ሩቅ አይሆንም ማለት ነው። የአሁኑን ከኋላ የሆነ ነገር መንጋጋቱን የሆነ ነገር መሆኑን አይደለም ማየት ያለብን፣ ከሷ ጋር ያሳለፍከውን ነገር ነው። እኔ በጣም በቃ በአሁኑ ሰዓት ወላሂ በጣም እየገረመ ነው ሁሉም ነገር ሱብሃናላህ። ስለዚህ ሰው አብሮ ኑሮ አብሮ ብዙ ነገር በልቶ ጠጥቶ ብዙ ነገር አሳልፎ እንደገና ያንን ሰው ለመጉዳት መነሳሳት ጥሩ አይደለም። ለማንኛውም አላህ ልቦና ይስጠን ሁላችንም።